ፊቅህ ክፍል 57። ቢስሚላህ الرحمن الرحيم። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. وأشهد أن لا إله إلا الله وحده لا شريك له القائل: كتاب أنزلناه إليك مباركا ليدبروا آياته وليذكر أولو الألباب. وأشهد أن سيدنا محمدا نبيه ورسوله. اللهم صل على عبدك محمد إمام المتقين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን ከረማችሁልኝ ውድ እህቶቼ። በዛሬ ክፍል 57 ፕሮግራሜ አዛንን የተመለከቱ ቁልፍ ነጥቦችን ነው በአላህ ፈቃድ የምናየው። ከዚህ በፊት ባሉ ፕሮግራሞቻችን እንግዲህ ስለ አዛን ምንነት እንዲሁም ትሩፋቱ አይተናል። በመቀጠል ደግሞ የአዛንን ፈዲላ በተለይ ትሩፋቱ ላይ ከጀመርን በኋላ በቀጥታ የገባነው ስለ ታሪካዊ አመጣጡ ነው። አዛን እንዴት በሆነ መልኩ በምን አጋጣሚ እንዴት ያለ ባለ ሁኔታ የሸሪዓችን አንድ አካል ሊሆን እንደቻለ በመቀጠል አይተናል። ከዚያ በኋላ የአዛንን ከይፍያዎች ነው ያየነው። በምን አይነት መልኩ ነው አዛን በምን አይነት ሁኔታ ነው የሚደረጉት የሚለውን አይነቶቻቸውን ኢቃማው ሳይቀር አይተናል ማለት ነው። ሌላው አራተኛው የአዛን ትምህርታችን ክፍል ደግሞ እንደዚሁ ሙአዚኖች ሊያሟላቸው ስለሚገቡ አዳቦች፣ አህካሞችና ሸርጦች አይተናል ማለት ነው። ዛሬ በአምስተኛው ክፍል ማለትም በክፍል 57 ክፍላችን ደግሞ እንደዚሁ አዳብን አይተናል ብለናል። ዛሬ ደግሞ አዛንን የተመለከቱ ቁልፍ ነጥቦችን ነው የምናየው። የመጀመሪያው ነጥባችን እንግዲህ ተርቲቡል አዛን ነው። አዛን ተርቲብ አለው፣ ቅደም ተከተል አለው፣ ተራ አለው። ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡት ቅደም ተከተል ነው መሆን ያለበት። ኋለኛውን ወደፊት የፊተኛውን ወደ ኋላ ማምጣት የለም። አይ ሸሃደተይን ነው ከፊት መሆን ያለበት ብለን አዛን ስናደርግ አሽሃዱ አን ላ ኢላሃ ኢለላህ አሽሃዱ አነ ሙሐመድን ረሱሉላህ አላሁ አክበር አላሁ አክበር ልንል አንችልም። በፍጹም አይሆንም፣ ይበላሻል ማለት ነው። ተውቂፍያ ስለሆነ የተቀመጠ ነገር ስለሆነ በዛው በተቀመጠበት አግባብ ነው ልንፈጽም የሚገባው። ላ የሲሑ ልአዛን ወልኢቃመቱ ኢላ ሙረተበን፣ የተቀመጠውን ነው ልናደርግ የምንችለው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ዐለመ ልአዛነ ሊአቢ መሕዙረተ ሙረተበን፣ ለአቢ መሕዙራ ያስተማሩት ያችኑ የተቀመጠችውን ዓብደላህ ብን ዘይድ በተናገረው አግባብ የተቀመጠውን ነው ያስተማሩት ማለት ነው። ቃለ ኢብኑ ሐዝም ረሒመሁላህ፣ ኢብኑ ሐዝም ሙሐላ በተባለው ኪታባቸው ቅጽ 3 ገጽ 211 ላይ ምን ይላሉ? ላ የጁዙ ተንኪሱ ልአዛኒ ወለል ኢቃማ። ተንኪስ ማለት እንግዲህ ከፍ ዝቅ ማድረግ ራሱ ምናልባት ተርጂዕ የሚደረግባቸው ቦታዎች እንዳሉ ተምረናል። ከዚያ ውጭ ግን የሚፈልገውን ከፍ የሚፈልገውን ዝቅ ማድረግ አይችልም። ወላ ተቅዲሙ ሙአኺሪን አላ ማ ቀብለሁ፣ የኋለኛውን ወደፊት ማምጣት የፊተኛውንም ወደ ኋላ ማምጣት እንደዚሁ አይቻልም ማለት ነው። ፈመን ፈዐለ ዛሊከ ፈለም ዩአዚን ወላ አቃመ፣ እንዲህ ያደረገ ሰው የኋለኛውን ወደፊት ያመጣ የፊተኛውን ወደ ኋላ የወሰደ ሰው አዛን አላደረገም፣ ኢቃማም አላደረገም። ወላ ሶላ ቢአዛኒን ወኢቃመቲን፣ በአዛንና በኢቃማም ሰግጃለሁ ማለት አይችልም። አዛኑ ተበላሽቷል ማለት ነው ይላሉ። ወከዛሊከ ላ የሲሑ ኢላ ቢአልፋዚሂ ልዋሪደቲ። ሌላው ከዚሁ ከአዛን ጉዳይ ተርቲቡ ላይም ጋር ተያይዞ የሚነሳው ሌላው ምንድን ነው? በዚያው በመጣው ቃል ነው። አላሁ አክበር ነው። አላሁ ዐዚም አላሁ ዐዚም ቢል አንድ ሰው አይችልም። ዐዚምም የአላህ ስም ነበር፣ ግን አይሆንም። በዚህ ስላልመጣ በዚያው በአላሁ አክበር ነው ሊል የሚገባው። ፈኢን ካነ ፊ ሊሳኒሂ ለስገተን፣ እንግዲህ መንተባተብ ያለበት ሰው ጃዘ አዛኑሁ ወኢን ካነ አልአፍዶሉ አን ዩአዚነ አልሙሕሲኑ ሊልአልፋዚ። ችግር የለውም። በተፈጥሯዊ ሁኔታ ምላሱ የሚንተባተብ ሰው አዛን አያደርግም አይባልም። በዚያው ሁኔታ እያለ ሊያደርግ ይችላል። ግን የተሻለ የሚሆነው በደንብ አድርጎ ቃላትን ማውጣት የሚችል ገለጥ የማይገልጥ የማይሳሳት ሰው አዛኑን ቢያደርግ የተሻለ ነው። ወላ የሲሑ ኢላ ሙተዋሊየን፣ አከታትሎም ነው ሊሆን የሚገባው። አላሁ አክበር አላሁ አክበር ብሎ የሆነ ቆይታ ሊቆይ አይገባውም። አከታትሎ ነው መባል ያለበት ማለት ነው። ፈኢን ፈሰለ በዕዱሁ ቢዘመኒን ጠዊሊን ለም ዩጅዚእ፣ ለረዥም ጊዜ አቋርጦ አንድ ጊዜ ተክቢራውን ይልና ከዚያ ደግሞ ሸሃደተይን እስከሚል ለረዥም ጊዜ እየቆየ የሚል ከሆነ ይበላሻል አዛኑ። ተከታትሎ አዛኑ ሊባል ይገባል ነው። ላኪን ኢን ሐሰለ ለሁ ዑዝሩን ዒጣሱን ወነሕውሂ፣ አዛን እያደረገ ግን ዑዝር ቢመጣበት የሚያስቸግር ነገር ለምሳሌ ማስነጠስ ሊገባበት ይችላል። አከታትሎ ቢያስነጥሰው ይሄ ዑዝር ነው፣ ችግር የለውም። ወይም ቢያስለው ወይም ትን ቢለው ትንታ ቢያጋጥመው እነዚህ እነዚህ ነገሮች ዑዝር ናቸው። እስከሚቋቋማቸው ድረስ መቆየት ይችላል ማለት ነው። ከዚያ ይቀጥላል ካቆመበት። ፈኢነሁ ዩብና ዐላ ማ ሰበቀ፣ በነበረበት ላይ ክቦ በዚያው ባለበት በጀመረበት ላይ ቀጥሎ አዛኑን ያደርጋል ነው። እንግዲህ ተርቲብ ላይ የምናያቸው ነጥቦች እነዚህ ናቸው፣ ቁልፍም ነጥቦች ስለሆኑ ማለት ነው። ሌላው ሁለተኛው የምናየው አልፈስሉ በይነ አልአዛን ወልኢቃማ፣ በአዛንና በኢቃማ መካከል ያለው የጊዜ ቆይታ ምን ያክል ነው? አንድ ሰው አዛን ባደረገ በምን ያክል ቆይታ ኢቃሙን ማድረግ አለበት? ይህንንም ልናውቀው ይገባል። የግድ ነው። ነብያዊ ሐዲስ ወርዶበታል። እንደ ሙስሊም ይህን ማወቅ ይገባል። ቤታችን አዛን ልናደርግ እንችላለን፣ ኢቃማ ልናደርግ እንችላለን። ደግሞ ልንሰግድ በምን ያክል ሰዓት በምን ያክል ቆይታ ጊዜ ነው ልናደርግ የሚችለው የሚለውን ነገር ኢንሻአላህ ለማስቀመጥ ያክል ويستحب أن يفصل بين الأذان والإقامة بقدر أن يفرغ الإنسان من طعامه وشرابه وقضاء حاجته وصلاة ركعتين على الأقل في كل صلوات وذلك للأدلة الآتية። እንግዲህ በአዛንና በኢቃማ መካከል ያለው ቆይታ ቢሆን የሚወደድባቸው መለኪያዎች አሉ የተቀመጡ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ያስቀመጧቸው መለኪያዎች አሉ። እነዚያን መለኪያዎች ይዘን ነው ቆይታ ልናደርግ የሚገባው ማለት ነው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ያስቀመጧቸው አንድ ሰው ምግብ በልቶ ውሃ ጠጥቶ የሚጨርስበትን ያክል ጊዜ ቀድር ወይም ሽንት ቤት ገብቶ ተጠቅሞ የሚወጣበትን ጊዜ ያክል፣ አለበለዚያ ሁለት ረካ የሚያሰግድ የጊዜ እርዝመት ያለው ቆይታ ሊሆን ይገባል ነው የሚሉት። በአዛንና በኢቃማ መካከል ያለው ቆይታ ማለት ነው። ይሄም እንግዲህ ሐዲስ አለው ማለት ነው። عن جابر بن عبد الله رضي الله عنه أن رسول الله صلى الله عليه وسلم قال لبلال፣ ለቢላል እንግዲህ ስርዓት ሲያስተምሩት ነው። የአዛን አደራረግን ስርዓት ሲያስተምሩት ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? اجعل بين أذانك وإقامتك قدر ما يفرغ الآكل من أكله والشارب من شربه።
አዛንና ኢቃማ ስታደርግ በኢቃማህና በአዛንህ መካከል አሉት፣ ኢጅዓል አድርግ አሉት። ማለትም የሚቆይበትን ጊዜ እየነገሩት ይህን ያክል ጊዜ ቆይ አሉት። ምግብ በልቶ የሚጨርስበት በይ ተመጋቢ ተመግቦ የሚጨርስበትን ያክል፣ የሚጠጣ ሰው ጠጥቶ የሚጨርስበትን ያክል ቆይ አሉት። ወልሙዕተሲሩ አሉት። ሙዕተሲር ማለት እንግዲህ ሽንት የሚያዳርቅ ሰው ነው። ኢዛ ደኸለ ሊቀዳኢ ሓጀቲህ ሽንት ቤት ገብቶ ተጸዳርቶ የሚወጣበትን የጊዜ ርዝማኔ ያክል የሚቆየውን ጊዜ ያክል በኢቃማና በአዛንህ መካከል መጠበቅ ይገባሃል ብለው አስተምረውታልና ይህን ያክል ቆይታ ልናደርግ ይገባል። እንዲሁ ዝም ብሎ ወዲያው አዛን ወዲያው ኢቃማ ይሄ ከሱና ውጭ ነው ማለት ነው። ምናልባት የተጣበበ ጊዜ ላይ ካልሆን በስተቀር ጊዜው የሚወጣ ከሆነ አዛኑም ኢቃሙም ሊቀር ይችላል፣ እንኳን ፈጥኖ ማድረጉ ማለት ነው። ሌላው ሁለተኛው ማስረጃ ቀውሉሁ ሰለላሁ ዐለይሂ ወሰለም በይነ ኩሊ አዛነይኒ ሶላቱን ብለዋል ነቢዩ ዐለይሂ ሰላቱ ወሰላም። ለሁለት ረካዓዋ ደግሞ ይህች ናት ማስረጃዋ። በሁለት አዛኖች መካከል ሰላት አለ ብለዋል። እንግዲህ ሁለት አዛኖች አሉት። አንዱ ዋናው አዛን ነው። ኢቃማውንም ያው አዛን ብለው ጠርተውት ነቢዩ ዐለይሂ ሰላቱ ወሰላም ወልሙራዱ ቢልአዛነይኒ አልአዛኑ ወልኢቃማ። በኢቃማና በአዛን መካከል እንግዲህ ይህን ያክል ቆይታ ልናደርግ እንችላለን ነው። ሌላው በአዛንና በኢቃማ መካከል ያለው ይሄ ከሆነ አልፈስሉ በይነ አልኢቃመቲ ወሰላህ፣ ኢቃም ተደርጎ ከዚያ በኋላ ወደ ሶላት ውስጥ የሚኬድበት የጊዜ ርዝማኔ ምን ያክል ነው? ኢቃም ተደረገ፣ ወዲያው ሶላቱን መቆም የተለመደ ነው። ነገር ግን አንድ ሰው የሆነ ሐጃ መጥቶበትስ ቢቆይ ፈስሉ በመካከል ያለው የጊዜ ክፍተት ምን ይመስላል የሚል ሌላ ጥያቄ አለ። قال الإمام البخاري رحمه الله باب الإمام تعرض له الحاجة بعد الإقامة የሚል ባብ አላቸው። የትምህርት ክፍል አላቸው መጽሐፋቸው ላይ ቡኻሪ የተባለው የሐዲስ ጥራዛቸው ላይ እንደዚህ የሚል አለ። ባቡን አሉ አልኢማሙ ተዕሩዱ ለሁ ልሓጀቱ፣ ኢማም ሐጃ ልትመጣበት ትችላለች አሉ። በዕደ ልኢቃማ ከኢቃማ በኋላ እንዴት ያድርግ ብለው እዛ ባብ ላይ ያስቀመጡታል ማለት ነው። ثم أورد حديث أنس بن مالك የአነስ ብን ማሊክን ሐዲስ አስቀመጡ ማለት ነው ቡኻሪ። እንግዲህ አንድ ሰው ኢቃማ ተደርጎ ሊያሰግድ ሲል የሆነ ሐጃ ሊመጣበት ይችላል። እንዴት ያድርግ? ይሄ ያጋጥማል፣ በየመስጂዶችም ልናይ እንችላለን ማለት ነው። ስለዚህ አነስ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ያጋጠማቸውን የነቢዩን ሁኔታ ነው እንግዲህ የሚጠቅሱልን። ወቂመት ሰላቱ ወነቢዩ ሰለላሁ ዐለይሂ ወሰለም ዩናጂ ረጁለን ፊ ጃኒቢል መስጂድ፣ ነቢዩ ዓለይሂ ሰላቱ ወሰላም የሆነን ሰው በመስጂዱ ጎን እያወሩ እያለ ኢቃም ተደረገ አለ። እንግዲህ አስቡ፣ ኢቃም ተደረገ ማለትም ሰላት ሊቆም ነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ የሆነን ሰው እያወሩ ነበርና ፈማ ቃመ ሊሰላቲ ሐታ ናመ ልቀውሙ፣ ለሶላት ለማሰገድ አልቆሙም ሰዎቹ እስከሚተኙ ድረስ። አላሁ አክበር! ምን ያክል እንደቆዩ እንግዲህ አስቡት። ኢቃም ተደርጓል። ወዲያው ሶላቱ መቆም ሲገባው የሆነ ሰው ወሬ ያዛቸው። እንግዲህ ቆይተው ሰሓቦቹ እስከሚተኙ ድረስ ሁሉ ቆይተዋል ማለት ነው። ቃለ አልሓፊዙ ረሒመሁላህ፣ ሐፊዝ ኢብኑ ሐጀር ምን ይላሉ ማለት ነው? ፈትሑል ባሪ ቅጽ 2 ገጽ 124 ላይ ፊህ ጀዋዙ ልፈስሊ በይነ ልኢቃመቲ ወልኢሕራሚ ኢዛ ካነ ሊሓጀቲን። እንግዲህ ሓጃ ካለ ተክቢረተል ኢሕራምን ማዘግየት ሁሉ ይቻላል ማለት ነው። ኢቃም ተደርጎ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ይህን ሁሉ ጊዜ ከቆዩ ለሓጃ ነው። ታዲያ ዝም ብሎ ሳይሆን ሓጃ ካለ እዛ ድረስ ይቻላል ነው። ኢዛ ካነ ሊገይሪ ሓጀቲን ያለምንም ጉዳይ ከሆነ ግን ፈሁወ መክሩሁን ይጠላል። ይሄ አይወደድም ማለት ነው። ቀጥታ ወደ ሶላቱ መግባት ግድ ይላል ማለት ነው። አራተኛው ነጥባችን እንግዲህ ዛሬ ደግሞ የምንዳስሰው ሌላው ነጥብ هل يلزم أن يقيم من أذن፣ አዛን ያደረገ ሰው ኢቃማ ማድረግ ግዴታ ነው ወይ የሚል ነው። አይ አዛን ያደረገው ሰው ብቻ ነው ኢቃም ማድረግ ያለበት ይባላል ወይ የሚለው ሌላው ነጥብ ነው። እንግዲህ አንዳንድ ቦታዎች ላይ አዛን ያደረገው ሰው ብቻ ማድረግ አለበት የሚሉ ሰዎች አሉ። ሐቂቃ ይሄ ምንም አይነት መሰረት የለውም። الأولى أن يقيم المؤذن لأن بلالا كان هو الذي يقيم الصلاة። እንግዲህ ቢሆን ጥሩ ነው። አዛን ያደረገ ሰው ኢቃማ ቢያደርግ ጥሩ ነው፣ ምንም ችግር የለበትም። كما يجوز أن يقيم غيره፣ ሌላው ሰው ኢቃም ሊያደርግ እንደሚችለው ሁሉ ራሱ አዛን ያደረገ ሰው ቢያደርግም ችግር የለውም። ولا دليل على استحباب الإقامة للمؤذن دون غيره፣ እንደዚሁም ደግሞ ደሊል የለውም ይሄ على استحباب الإقامة للمؤذن دون غيره ከሱ ውጭ ያለ ማለት ነው። ሌላ ሰው ሊያደርግ ይወደዳል የሚል መረጃ የለም ማለት ነው። وأما ما ورد من حديث من أذن فهو يقيم فإنه حديث ضعيف። እንግዲህ አቡ ዳውድ ላይ የተጠቀሰ ሐዲስ ነው ይሄ። ኢስናዱ ያው ضعيف ነው። ለምን? ዓብደራሕማን ኢብኑ ዚያድ የተባለ ሰው ስላለ በዚህ ሰው ምክንያት እንግዲህ ሰነዱ ላይ ችግር ስላለበት ይሄ ضعيف የሆነ ሐዲስ ነው። አዛን ያደረገ ሰው ኢቃም ያድርግ የሚለው ሐዲስ ማለት ነው። መን አዘነ ፈሁወ ዩቂም፣ አዛን ያደረገ ሰው ኢቃም የሚያደርገው እሱ ነው የሚለው ነው። ይሄ ضعيف ሐዲስ ነው፣ ለመረጃ አይሆንም ማለት ነው። እንዲያውም ሻፊዒ ምን ይላሉ? ወኢዛ አዘነ ረጁሉ አሕበብቱ አን የተወለ ልኢቃማ፣ አዛን ያደረገ ሰው ኢቃም ቢያደርግ እወዳለሁ ይላሉ። ይሄ እንግዲህ ያው የእሳቸው ንግግር ነው። ኡም በተባለው ኪታባቸው ቅጽ 1 ገጽ 175 ላይ የጠቀሱት ነው። እንግዲህ እነዚህ አይነት ንግግሮች እንግዲህ ሀዛ ሚን ሐይሱል አፍደልያ በበላጭነት ስናየው አዛን ያደረገ ሰው ኢቃም ቢያደርግ ይፈለጋል፣ ይወደዳል ነው። ሊአነሁ ሁወ ሳቢቱ ሚን አዛኒ ቢላል ወኢቃመቲ፣ ሱና ስለተገኘበት ማለት ነው። የሶሐባ ሱና ነው። ቢላል አዛን አድርጎ ኢቃማ ያደርግ ስለነበረ ነው፣ ይቻላል ነው። ላኪን ላ ከራሀተ ሊአን ዩቂመ ገይሩሁ ኻሰተን ኢዛ ተአኸረ አልሙአዚኑ ሊሰበቢን ማ፣ በማንኛውም ምክንያት ሙአዚኑ ወደኋላ ከዘገየ ማንኛውም ሰው ብድግ ብሎ የኢማሙን ትእዛዝ ተቀብሎ ኢቃማ አድርጎ ሶላቱን መስገድ ይቻላል ማለት ነው። የግድ አዛን ያደርገው ይምጣ ተብሎ የሶላት ሰዓት ማለፍ የለበትም። ومما ينبغي أن يراعي أنه لا يقيم المؤذن حتى يأذن له الإمام። ሌላው ሙአዚኖች ሁሌም ሊጠባበቁት ሁሌም ተግባራዊ ሊያደርጉት የሚገባው ነጥብ ምንድን ነው? ኢቃም ሊያደርጉ የሚገባቸው ኢማሙ ሲያዛቸው ምልክት ሲሰጣቸው መሆን ይገባል ማለት ነው። አምስተኛ ነጥባችን የምናየው ዛሬ አልኹሩጁ ሚነል መስጂድ በዕደል አዛን። እንግዲህ የዘመኑ ወጣት አንዳንድ ወንድሞች አባቶች መስጂዶቻችን ውስጥ የሚተገብሩት ተግባር ነው። ከአዛን በኋላ አዛን ከተደረገ በኋላ ከመስጂድ የሚወጡ ሰዎች አሉ። አላሁ አክበር! ከትልቁ የረሕማ ቦታ የእዝነት ቦታ ከአላህ ቤት አዛን እየሰሙ የሚወጡ ሰዎች አሉ። እንኳን አዛን ሰምቶ መውጣት አይደለም፣ ሰምቶ ወደ መስጂድ የማይመጣ ሰው ሶላቱ ተቀባይነት የለውም፣ ያለምንም ምክንያት ቤቱ ቢሰግድ ማለት ነው። እንኳን ከአላህ ቤት አዛን እየተደረገ መውጣት ማለት ነው። ዑዝር ችግር ካለ ይሄ ምንም ችግር የለም። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ ነው። አላህ ነፍስን ከአቅሟ በላይ ስለማያስገድዳት አደጋ ካለ፣ ችግር ካለ፣ ዑዝር ካለ ይሄ ችግር የለውም ማለት ነው። መን ካነ ፊል መስጂድ ወአዘነ አልሙአዚኑ ፈላ የኽሩጅ ሚነል መስጂድ ኢላ ሊዑዝሪን። መስጂድ ያለ ሰው ሙአዚኑ አዛን እያደረገ ከመስጂድ አይውጣ ምንም አይነት ምክንያት ሳይኖረው ማለት ነው። ሊአነሁ ቀድ ወረደት አልአሐዲሱ ቢነህይህ ዐን ልኹሩጅ ሚነል መስጂድ ሐታ ዩሰሊየ። እንግዲህ ሐዲስ ስለመጣ ማለት ነው የሚከለክል ሶላት እስከሚሰገድ ድረስ ከአዛን በኋላ አዛን ከተደረገ ከመስጂድ መውጣት አይቻልም ማለት ነው፣ አይፈቀድም። ፈሚን ሃዚህ አልአሐዲስ ማ ረዋሁ አሕመድ ቢኢስናድን ሰሒሕ፣ ኢማሙ አሕመድ በዘገቡት ሐዲስ ማለት ነው። ምን ይላሉ? አመረና ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም አዘውናል ይላሉ። ኢዛ ኩንቱም ፊል መስጂዲ፣ መስጂድ ስትሆኑ ይላሉ ነቢዩ ዐለይሂ ሰላቱ ወሰላም፣ ፈኑዲየ ቢሰላቲ፣ አዛን ከተደረገ አሉ፣ ፈላ የኽሩጅ አሐዱኩም ሐታ ዩሰሊየ፣ እስከሚሰገድ ድረስ አንድኛችሁ እንዳይወጣ ያሉበት ሐዲስ ስላለ መውጣቱ አይፈለግም ማለት ነው፣ አይፈቀድምም። ነገር ግን ችግር ያለበት ሰው ካለ ይቻላል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላምም ስለወጡ ማለት ነው በዑዝር ምክንያት። ወዐላ ሃዛ ፈመን ካነ ለሁ ደሩረቱን፣ ችግር ያለበት ሰው ከሆነ ከአን የኩነ ሙሕዲሰን አው ሐቂነን አው ኢማመን ሊመስጅድን አኸር ጃዘ ለሁ ልኹሩጅ፣ ጀናባ ሁኖ ወይም ውዱእ የሌለው ሁኖ ወይም የሌላ መስጅድ ኢማም ሁኖ ከሆነ ወይም በጣም እጅግ አስቸኳይ ጉዳይ አጋጥሞት ከሆነ መውጣቱ ይፈቀድለታል ማለት ነው። ሊማ ሰበተ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ተዘከረ አነሁ ጁኑቡን፣ ነቢዩ ዐለይሂ ሰላቱ ወሰላም ጀናባ መሆናቸውን አስታወሱና በዕደ ኢቃመቲ ሱፉፊ፣ ሶፍ ከተስተካከለ ከቆመ በኋላ ማለት ነው። ፈኸረጀ ሊየግተሲለ፣ ለመታጠብ ወጡ የሚል ሐዲስ አለ ማለት ነው ቡኻሪ ላይ፣ ሙስሊምና አቡ ዳውድም ጨምሮ ዘግበውታል። ስለዚህ እንዲህ አይነት ዑዝር ከሆነ ልንወጣ ይፈቀድልናል ማለት ነው። ስድስተኛው አዛንን የተመለከተ ሌላው ቁልፍ ነጥብ አዱዓኡ በይነ አልአዛኒ ወልኢቃማ፣ በአዛንና በኢቃማ መካከል ልዩ ሰዓት አለች። አላሁ አክበር። ያችን ሰዓት መጠቀም በጣም በጣም አስፈላጊ ነው። ብዙ ዑለሞቻችን እንዲያውም ሰውየው አዛን ተደረገ ሁለት ረክዓ ሱና ሊሰግድ ይችላል፣ ወይም አራትም ካላ ሱና ሰግዶ ቁጭ ብሎ ቁርአን የሚቀሩ ብዙ ሰዎች አሉ። ይቻላል፣ ጥሩ ነው መቅራቱ። ግን በላጩ ደግሞ ዱዓ ማድረግ፣ በዚህ ወቅት የሚደረግ ዱዓ ተቀባይነት ስላለው ማለት ነው፣ በአዛንና በኢቃማ መካከል። አላሁ አክበር። عن أنس رضي الله عنه قال قال رسول الله صلى الله عليه وسلم لا يرد الدعاء بين الأذان والإقامة፣ በአዛንና በኢቃማ መካከል ዱዓ አይመለስም አሉ። ስንቶቻችን ይህን ጊዜ እንጠቀምበታለን? ስንትና ስንት ሐጃ አለን፣ ስንትና ስንት ጉዳይ አለን። ነገር ግን አላህን እናማርራለን። አላህ ያስቀመጣቸውን ግን ሰዓተል ኢጃባ ዱዓ ሙስተጃብ የሚሆንባቸውን ወቅቶች ግን አንጠቀምባቸውም ማለት ነው። ይህ እንግዲህ የራሳችን ክፍተት ነው። وعن عبد الله بن عمرو رضي الله عنه أن رجلا قال يا رسول الله إن المؤذنين يفضلوننا አላቸው። ነቢዩና ዓለይሂ ሰላቱ ወሰላምን ምን አላቸው? ሙአዚኖች እኮ ይበልጡናል አላቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ምን አሉት? ቁል ከማ የቁሉን፣ እነርሱ የሚሉትን በል አሉት። ፈኢዘ እንተሀይተ፣ ከጨረስክ በኋላ አሉት፣ ከጨረስክ በኋላ አሉት፣ ፈሰል ቱዕጠህ፣ ጠይቅ ትሰጣለህ አሉት። ከአዛን በኋላ ዱዓ ማድረግ ተቀባይነት አለው ማለት ነው። ሙአዚኖች የሚሉትን በል፣ ከዚያ አዝካሩን ከጨረስክ በኋላ ደግሞ ዱዓ አድርግ ትሰጣለህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ፈሰል ቱዕጠህ አሉት። ሐዲሱን ሐሰን ነው፣ ረዋሁ አቡ ዳውድ ወአሕመድ እነዚህ ዘግበውታል ማለት ነው። ስለዚህ በአዛንና በኢቃማ መካከል ዱዓ ማድረግ እጅግ ተቀባይነት ያለው ተግባር ነው ማለት ነው። ሌላው ኢንሻአላህ ሌሎቹ ነጥቦች ማለት ነው። ኢዛ ተሻሐ اثنان ፊል አዛኒ፣ ፉክክር ከገጠሙ ማለት ነው። ሁለት ሰዎች እኔ ነኝ የማደርገው እኔ ነኝ የማደርገው የሚል ፍትጊያ ውስጥ ከገቡብን አዛንን ማለት ነው። በአንዳንድ መስጂዶች ሊያጋጥም ይችላል። እንዴት እናደርግ? ሁለቱም ብቃት ሊኖራቸው ይችላል። በምን አይነት ሁኔታ እንለያቸው? إذا تشاح اثنان في الأذان قدم أفضلهما في الخصال المعتبرة كأن يقدم الأندى صوتا። እንግዲህ ማወዳደሪያ የሚሆነን ሰውታቸው ነው። ድምፁ ከፍ ያለውን ቅድሚያ እንሰጣለን ማለት ነው። መኻሪጁን ጠብቆ በደንብ አድርጎ አረበኛውን ጠብቆ ምንም አይነት ስህተት ሳይፈጽም የሚያደርገውን ቅድሚያ እንሰጣለን ማለት ነው። ፈኢን ተሳወያ ሚን ኩሊል ጀሃቲ፣ በሁሉም በቃ በመለያ ነጥቦች ሁሉ እኩል ከሆኑብን ተመሳሳይ ከሆኑብን ኡቅሪዐ በይነሁም ሊቀውሊሂ ሰለላሁ ዐለይሂ ወሰለም፣ እጣ ይጣላል ማለት ነው። ምንም አማራጭ የለም። ለነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ሲባል ማለት ነው ማስረጃ ስላለ ለው የዕለሙ الناس ما في النداء والصف الأول ثم لم يجدوا إلا أن يستهموا عليه لاستهموا ስላሉ ነቢዩ ዓለይሂ ሰላቱ ወሰላም እጣ ይጣላል ማለት ነው። ሰዎች በአዛንና በሶፈል አወል ላይ ያለውን ጥቅም ቢያውቁ ያው ወደ ዕጣ ይገቡ ነበር፣ ምንም ሌላ አማራጭ ባይኖራቸው የሚለው ሐዲስ ስላለ በዚህ መሰረት እጣ ይጣላል ማለት ነው። ላ ዩአዚኑ ወላ ዩቃሙ ሊሸይን። ሌላው ነጥብ ምንድነው? አዛን አይደረግም፣ ኢቃማም አይደረግም። ለሱና ሶላት፣ ለዒድ ሶላት፣ ለስቲስቃ ዝናብ ሲጠፋ የሚሰገድ ሶላት ነው። ኩሱፍ፣ ለጨረቃ እንዲሁም ለፀሐይ ግርዶሽ፣ ለነዚህ ሁሉ አዛን የለም ማለት ነው። ወላ ሊሶላት ልጀናዛ፣ ለሶላተ ልጀናዛም እንደዚሁ ሶላት የለም። ኢላ አነሁ የቁሉ ፊል ኩሱፍ፣ በኩሱፍ ጊዜ ግን ምንድነው የሚባለው? አሰላቱ ጃሚዓ ተብሎ ይጠራል ማለት ነው። ወአማ ልዒዳኒ ወተራዊ ወነሕዊሂማ ፈለም የሪድ ፊሃ ሸይኡ ሚን ዛሊክ። በተራዊሕም ይሁን በዒድ ሶላቶችም ይሁን አዛን የለም ማለት ነው። ሌላው في البرد الشديد أو المطر الشديد يقول المؤذن بعد حي على الفلاح። ሙአዚኖች አንዳንዴ ሁላችንም እንሰማለን፣ አዲስ ሊሆንብን አይገባም። አንድ ቁልፍ የሸሪዓችንን ተግባር ነው የምነግራችሁ። በኃይለኛ የብርድ ሰዓትና በኃይለኛ የዝናብ ሰዓት ያው አዛን አይቀርም፣ ይደረጋል። አዛን ግን ዝናብ እየጣለ ስለሆነ እየተደረገ ስለሆነ ሰዎች እንዳይቸገሩ ነቢዩ ዓለይሂ ሰላቱ ወሰላም ምን እንዲባል አዘዙ? አላ ሰሉ ፊ ሪሓሊኩም እንዲባል ማለት ነው። ከምን በኋላ? በዕደ ሐይ ዐለል ፈላህ፣ ሐይ ዐለል ፈላህ፣ ሐይ ዐለል ፈላህ ካለ በኋላ አላ ሰሉ ፊ ሪሓሊኩም ብሎ መናገር አለበት ማለት ነው። በዝናብ ጊዜ ማለት ነው። ለዚህ እንግዲህ የሐዲስ ማስረጃ በቡኻሪ፣ በሙስሊም፣ በአቡ ዳውድ እና ነሰኢ የተቀመጠ ሐዲስ አለ። فعن ابن عمر رضي الله عنهما كان رسول الله صلى الله عليه وسلم يأمر المؤذن إذا كانت ليلة باردة أو ذات مطر في السفر أن يقول ألا صلوا في الرحال እንዲህ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ምን ይላሉ ዓብደላህ? ነቢዩ ሰለላሁ ዐለይሂ ወሰለም ሙአዚኖችን ያዙ ነበር አሉ። በምን ጊዜ? ኢዛ ካነት ለይለተን ባሪደተን፣ ብርዳማ ሌሊት የሆነች ጊዜ፣ አይ ወይም ዛተ መጠሪን ፊ ሰፈር፣ መንገድ ላይ ያሉ ዝናባማ ወቅት ሲሆን ምን እንዲባል ያዙ ነበር? አላ ሰሉ ፊ ሪሓል፣ እቤታችሁ ስገዱ የሚል ንግግር እንዲጨመር ያደርጉ ነበር ማለት ነው አዛኑ ላይ። ይሄም ይቻላል ማለት ነው። አላሁ አክበር። ብዙዎቻችን ምናልባት ባለማወቅ እንዲህ አይነት ንግግሮችን ስንሰማ እንዴ ዛሬ ደግሞ ምን አይነት አዛን ነው የሚባለው ማለት የለብንም። ማወቅ አለብን እንደ ሙስሊም።
ይህ ዲናችን እኮ ነው፣ ሱና ነው። መተግበርም አለብን፣ በተግባርም ማሳየት አለብን። በዝናብ ጊዜ አስቸጋሪ ብርዳማ ወቅቶች ላይ አልፎ አልፎ እንዲህ አይነት ተግባራቶችን መፈጸም አለብን። የነቢዩ ዓለይሂ ሰላቱ ወሰላም ሱና ስለሆነ ማለት ነው። እንግዲህ የዛሬው ትምህርታችን ይህን ይመስላል። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።